እንደምትመለከቱት በአዳዲስ ስፖርቶችም ዘግየት ቀደም ብለው ስራ ላይ በዋልናቸው ስፖርቶች የተወዳዳሪ ወረዳዎች የፉክክር መንፈስ ተቀራራቢ ነው። አሁን በሰፊ ልዩነት የሚሸነፍ በጣም unbalance የሆነ ነገር አንመለከትም። በተሻለ መጠን balance የሆነ ነገር ወይም ተቀራራቢ የሆነ ነገር ነው በየውድድሮች እያየን ያለ ነው። ይሄ ምክንያት አለው። ያ ሰፊ የታዳጊ ፕሮጀክት ስልጠና ጣቢያችን ከፍተን እየሰራን ከመሆኑ ጋር ተያይዞ ወረዳዎች አሁን access ኡ አላቸው። የተሻለ አቅም ያላቸው ልጆች ይዞ ወደ ውድድር ለመምጣት ትልቅ access አላቸው። አብዛኛዎቹ በወጣትነት እድሜ ክልል ያሉ፣ በታዳጊ ወደ ወጣትነት እያደጉ ያሉ ልጆች ያሉበት ስለሆነ ፉክክሩ ተቀራራቢ ነው። የተሻለ ነገርም እያየን ያለ ነው። በሁሉም ስፖርቶች ብሎ መውሰድ ይቻላል። አሁን ሁሉንም ስፖርቶች ለማየት ሞክሬያለሁ ዙሬ፣ በሁሉም ስፖርቶች የሁሉም ወረዳዎች ተቀራራቢ የሆነ የፉክክር ጨዋታ ነው እያደረጉ ያሉት። ስለዚህ ልጆች ላይ፣ ታዳጊዎች ላይ የሰራነው ስራ ያመጣው ውጤት ነው ብሎ መናገር ይቻላል። ሰው እስካለ ድረስ የተሻለ አማራጭ ይዘህ ወደ ቀጣይ ውድድር ለመሄድ በጣም አማራጭ አለን። በሚገባ በሚገባ በየትኛውም ውድድር ላይ ትንሽ ወረዳዎች የሚሳተፉት ቅርጫት ላይ ነው፣ ቅርጫት ኳስ ላይ ነው የምናየው። ከዚህ ሌሎች ስፖርቶች ላይ ሰፊ ተሳታፊ አለ፣ ሰፊ ቁጥር ያለው ሰው አለ። ከዚህ መሀል እንግዲህ elite ኦቹ ይበረክቱልሃል። ስለዚህ ዞኑ በስድስተኛው የመላ አማራ ጨዋታ ላይ የተሻለ ተፎካካሪ መሆን ይችላል፣ ውጤታማ መሆን የሚችልበት እድል አለ ብሎ መውሰድ ይቻላል። አዎ፣ እንግዲህ ዛሬ ሁለተኛ ቀናችን ነው። ከዚህ ከስፖርታዊ ጨዋነት መጓደል ጋር ተያይዞ ሰፊ ስራ ነው ቀድመን የሰራነው። በጣም ሰፊ ስራ፣ ሁሉንም የህብረተሰብ ክፍል address ሊያደርግ በሚችል መንገድ ስራውን ሰርተናል። ወረዳዎች በዚህ መንገድ ውድድሩን ሊያደፈርስ የሚችል፣ ከስፖርታዊ ጨዋነት መንፈስ ውጭ ሊወጣ የሚችል ስራ ይሰራል ብለን አናስብም። ምናልባት ደጋፊዎቹ ናቸው ጨዋታ ማበላሽት ከሆነም መፎጋገሩም መጠላለፉም ያለ እነሱ ጋር ነው። ስፖርተኞቹ መሀል ለዚህ መነሻ የሚሆን ነገር ሊቀርብ አይችልም። ዞሮ ዞሮ ሰፊ ስራ እየሰራን ከመሆኑ ጋር ተያይዞ ይሄ እንዲህ አይነት ነገር ሊያጋጥም ይችላል ብለህ ቀድመህ ከተዘጋጀህ መፍትሄውን ጭምር ይዘህ ስለምትመጣ እኔ I hope ያው ስጋቶች ይኖራሉ። ውድድር ላይ ሁሌም ሊያጋጥም የሚችል ነገር ነው። የዚህ ዓመት ደግሞ ትንሽ ለየት ይላል። በባህሪው ለየት ያለ ነገር ሊያጋጥም እንደሚችል ቀድመን ስላሰብን ነው። እስካሁን ባለው ሁኔታ ይህንን ስጋት የሚያሳይ ነገር አላየንም። መንስኤ የሚሆኑ ነገሮች እናውቃለን። ዳኞች ናቸው ዋና መንስኤ የሚሆኑት። ስለዚህ ዳኞች ምልመላ ላይ ትልቅ ስራ ሰርተናል። ስፖርተኞች ናቸው መንስኤ የሚሆኑት። እነሱ ላይ በጣም ሰፊ ስራ እንዲሰራ ከወረዳዎች ጋር ሰርተናል። አሰልጣኞች ናቸው መንስኤ የሚሆኑት። እነሱ በምንም መንገድ የስፖርታዊ ጨዋነት መጓደል መንስኤ እንዳይሆኑ ሰፊና ሰፊ ክትትል አድርገን ከወረዳዎች ጋር ሰርተናል። ከጸጥታ ኃይሉ ጋር መስራት የሚገባን ነገር ሰርተናል። ስለዚህ በእኛ የተነሳ በአወዳዳሪው አካል፣ በዳኞች፣ በአሰልጣኞች መነሻነት ስፖርታዊ ጨዋነት ሊደፈርስ የሚችልበት እድል የለም ብለን ነው የምናስበው። ከሆነም በቀላሉ manage የምናደርግበት አሰራር ስላለን ይህን ያህል ስጋት አድርገን እስካሁን እንትን አላየነውም። በቀጣይም ቢሆን ዋና ስጋት ሆኖ ውድድራችን ያበላሸናሉ ብዬ አላስብም። እሱ ነው። አሁን የስፖርት ሜዳዎች ከስፖርታዊ ውድድርና ከስፖርታዊ እንቅስቃሴ ውጭ ሌላ መልእክት አይተላለፍባቸው። ዓለም አቀፋዊ ሕጉ ይሄ ነው። ሀገራዊ ሕጉ ይሄ ነው። So እዚህ ሜዳ ላይ የሚመጣው ሰው ውድድርን አይቶ መሄድ፣ ተጫውቶ መሄድ ነው። ሌላ ነገር ሊፈጥር አይፈቀድለትም። So ይሄንን ዓላማ በጽኑ መረዳት ይገባል። ከዚህ ውጭ የሆነ ነገር ሁሉ ትርፍ ነው። ከዚህ ውጭ የሆነ ነገር ሁሉ የአገር ገጽታን ያበላሻል። ከዚህ ውጭ የሆነ ነገር ሁሉ ሰላምና ጸጥታን ያደፈርሳል። ይሄ የ elementary ተማሪ ያውቃል። እዚህ ሜዳ ላይ የምትመለከቱት በጣም አብዛኛው ትንሽ ነገር ብዙ ማዳመጥ የሚችል ሰው ነውና ይህን ይረዳል አይረዳም ብለን አናስብ። So ሌላ መልእክት ለማስተላለፍ፣ ሌላ ሁከትና ብጥብጥ ለመፍጠር እዚህ ሜዳ ላይ የሚገኝ ሰው ካለ እኔ እውነት ጤነኛ ነው ብዬ አልወስድም። ስለዚህ ሌሎች ይሄን ለመጠቀም የሚያስቡ ሰዎችን ይህን አጋጣሚ ተጠቅመው አጠቃላይ ውድድሩን እንዳያበላሹ ስፖርተኞች፣ ዳኞች፣ አሰልጣኞች፣ ተመልካቾች፣ በቃ እዚህ የሚመጣው አካል በሙሉ፣ የሚመጣው አካል ውድድርና ውድድርን አይቶ ለመመለስ ብቻ ሂሳብ ሰርቶ እንዲመጣ፣ ከዚህ ውጭ ያለው ነገር ትርፍና አካባቢን ገጽታ እንደሚያበላሽ፣ ጸጥታንም እንደሚያደፈርስ አውቆ በተቻለው አቅም ሁሉ ውድድሮቹ በስፖርታዊ ጨዋነት መንፈስ እንዲጠናቀቁ የሚችለውን ሁሉ እገዛ እንዲያደርግልን ነው በዚህ አጋጣሚ መልእክቴን የማስተላልፈው።